ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን በአትሌቲክሱ ለምን ውጤት ማምጣት ተሳነን በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ መላኩ ወልደሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በሆነ አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ።
እንዴት ነህ? አለን።
ሁሉ ሰላም?
ሁሉ መልካም።
ቆይታ?
ሸጋ ነው።
ሸጋ ነው። መልካም። እንግዲህ የ20ኛው የዓለም አትሌቲክስ ሻምፒዮና ተጠናቆ የአትሌቲክስ ልዑክ ቡድናችን ትናንት አዲስ አበባ በሰላም ገብቷል። አቀባበልም ተደርጎለታል። ታዲያ ያው የቶኪዮ ቆይታችን በእጅጉ ደካማ የሚባል ውጤት የተመዘገበበት፣ ስኬታማ ያልሆንበት፣ ከረዥም ዓመታት በኋላ ያለ ወርቅ የተመለስንበት ጊዜ ሆኗል። በአትሌቲክሱ ዙሪያ ብዙ መነጋገሪያ ርዕሰ ጉዳዮች እየወጡ ነው። ምናልባት ውጤት ሲጠፋ ብዙ የሚያነጋግሩ ነገሮች መምጣታቸው የተለመደ ነው። ግን ይህ ውጤት ዛሬ ነው ዛሬ ዜሮ ስለሆነ ነው ወይ? ከዚህ በፊትስ የነበረው ምንድን ነው የነበረው? ውጤቱ እየጠፋ አልነበረም ወይ? ችግሮች አልነበረም ወይ የሚለውን ዋነኛ እኛ ጉዳያችን ነው የምናደርገው በዛሬው ፕሮግራማችን። እንግዲህ የአትሌቲክሱ ውጤት የለውም። ታዲያ ውጤት ያልኖረበት ምክንያት መሰረታዊ ችግሩ ምንድን ነው? የዚህ መሰረታዊ ችግር መንስኤስ ምንድን ነው? ለቀጣይስ ምን መደረግ አለበት? በሚሉት ርዕሰ ጉዳዮች ላይ ዛሬ ቆይታ የምናደርግ ይሆናል በብስራት ሀተታ ፕሮግራማችን ማለት።
አዎ፣ እንግዲህ አትሌቲክሳችን ከ30 ዓመት በኋላ ታይቶ ተሰምቶ በማይታወቅ ሁኔታ ቡድኑ በዜሮ ተባዝቶ ወደ ሀገሩ ተመልሷልና ይህ ጉዳይ ብዙዎችን ያነጋገረ፣ ብዙዎችን እያነጋገረ ያለ ያስቆጣ ጉዳይ ነው። በዚህ ጉዳይ ላይ ዛሬ ይህ ለምን ሊሆን ቻለ? እንዴት ሊሆን ቻለ? በቀጣይስ ምን መደረግ አለበት? በሚል ጉዳይ ዙሪያ ሰፊ የሆነ ቆይታ የምናደርግ ይሆናል። ዛሬ ላይ እንግዲህ ኢትዮጵያ በዚህ የውድድር መድረክ በዓለም አትሌቲክስ ላይ ስሟ ከፍ ብሎ የሚጠራ፣ ለዘመናት ነግሳ የኖረች ሀገር ነች። ለዚህም ነው ዛሬ ላይ ይህ ውጤት በዜሮ ሲባዛ ለምን ብሎ ቁጭትን ያስነሳው። ኢትዮጵያውያን ብቻ ሳይሆን ኢትዮጵያን በአትሌቲክስ የሚያውቋት የሌላው ዓለም ሚዲያዎች፣ ስፖርት ሰዎች ሳይቀሩ በዚህ ጉዳይ ላይ እየተነጋገሩበት ነው። ለእኛ ሲሆን ደግሞ ጉዳዩ ከዛም በላይ ነው። እንግዲህ ለኢትዮጵያ አትሌቲክስ ስፖርት ብቻ አይደለም። አትሌቲክስ ለኢትዮጵያ ብዙ ነገር ነው። ገብቶሃል። የገቢ ምንጭ ነው። የማህበራዊ ኢኮኖሚያችን መሰረት ነው። ፖለቲካዊ ጉዳዩ ከፍተኛ ነው። ራስን ከማስተዋወቅ አንጻር እየተጫወተ ያለው ሚና እጅግ እጅግ በጣም ከፍ ያለ ነው እና ስለዚህ ይህ ጉዳይ በቀላሉ ሊታይ የሚገባው ጉዳይ አይደለም። የአትሌቶች ጉዳይ፣ የአሰልጣኞች ጉዳይ፣ የፌዴሬሽኑ ጉዳይ ብቻ አይደለም። ይህ ጉዳይ የሀገር ጉዳይ ነው እና ስለዚህ በዛሬ ቆይታችን ይህ ዳግም እንዳይመለስ ምን መደረግ አለበት፣ ሪፎርም ወይስ revolution የሚለውን ጉዳይ ዛሬ በደንብ በደንብ የምናነሳ ይሆናል።
አዎ፣ እንደተባለው እንግዲህ ከ34 ዓመታት በኋላ ያለ ወርቅ የተመለስንበት፣ ቶኪዮ ዳግም በወርቅ መርገም ያልተፈታበት ነው። ከዚህ በፊትም እንግዲህ በ92 ወርቅ ያላገኘንበት ጊዜ ያኛው ድጋሚ ተመልሶ ከ34 ዓመት በኋላ አግኝተነዋል። እንግዲህ ያ ብቻም ሳይሆን አራት ሜዳሊያዎችን ብቻ ነው እያገኘ ነው። ሁለት የብር ሁለት የነሐስ ብቻ አራት ሜዳሊያዎችን ይዘን ነው ወደ ሀገራችን የተመለስነው። እሱ ብዙ መነጋገሪያ ርዕሰ ጉዳዩ ታዲያ ይህ እንዴት ሆነ የሚለው ነው። ምናልባት እንደ በወፍ በረር ያሉ ችግሮችን መጀመሪያ በውድድሩ ላይ የነበሩ ነገሮችን መጀመሪያ እናንሳቸውና ወደ ዋናው ወደ መሰረታዊ ችግሮቹ የምንመጣ ይሆናል። መሌ።
እንግዲህ በዋናነት የምናነሳው ኢትዮጵያ በዚህ የውድድር መድረክ ያላትን የረዥም ጊዜ ታሪክ ማንሳት ተገቢ ይመስለኛል። ኢትዮጵያ እንግዲህ በዚህ የዓለም አትሌቲክስ ዋንጫ ውድድር ላይ እንግዲህ ለበርካታ ጊዜያት ከ15 ጊዜያት በላይ ተሳትፋለች። በእነዚህ ጊዜያት እንግዲህ ወደ 35 የሚሆኑ የወርቅ ሜዳሊያዎችን አግኝታለች።
ቢያንስ እስከ አምስት የሚደርሱ፣ በዋናነት እስከ ስድስት ያህል ውድድሮች ላይ አይነቶች ላይ ትሳተፋለች። እንግዲህ አሁን በዛሬ በዋናነት የምንመለከተው ማራቶን 10,000ና 5,000 በጣም ጎልተን የወጣንባቸው ውድድሮች ናቸው። በእነዛ ውድድሮች ላይ ያስመዘገብነው ውጤት ምን ይመስላል የሚለውን ስንመለከት እንግዲህ ከተገኙት 35 ሜዳሊያዎች 33ቱ የተገኙት በእነዚህ ርቀቶች ነው። በእነዚህ ርቀቶች ደግሞ በዋናነት 18 ያህል ሜዳሊያዎች የተገኙት በ10,000 ሜትር ነው። ቀሪዎቹ በማራቶንና በ5,000 የተገኙ ውጤቶች ናቸው። እነዚህ ውጤቶች እንግዲህ በአጭር ውድድር አይነቶች ተሳትፈን ያስመዘገብነው በዓለም አትሌቲክስ መድረክ ላይ ከፍ ያለ ደረጃ እንድናገኝ ያደረገን ነው። ዛሬ ላይ የኢትዮጵያ አትሌቲክስ በዜሮ ተባዝቶ እንኳ ከውድድሩ ወጥቶ ከዓለም የእስከ ዛሬ ተሳትፎዎች ውጤት ደረጃ ከተመለከትነው አሁንም ስድስተኛ ደረጃ ላይ የተቀመጠበትን ትመለከታል። ይሄ እንግዲህ የሚያሳይህ ባለፉት ጊዜያት ላይ የኢትዮጵያ አትሌቲክስ ምን ያህል በውጤታማነት ጉዞ ውስጥ እንደተጓዘ፣ የነበሩት ሜዳሊያዎች ምን ያህል ዋጋ እንደነበራቸው የሚያሳይ ነው። እንግዲህ እዚህ ጋር ስናነሳ የኢትዮጵያ አትሌቲክስ እንግዲህ በሌሎች ስፖርት አይነቶች ያመጣው ሁለት ሜዳሊያዎች ነው፣ በ1501፣ በ801። በእነዚህ ውድድሮች ከመጀመሪያው የውድድር ጊዜ ጀምሮ በዓለም አትሌቲክስ ላይ ተሳትፈናል። ነገር ግን በእነዚህ ጊዜያቶች ውስጥ ሁለት ሜዳሊያ ብቻ ነው ያመጣነው። ለምን የሚለው የኔ የረዥም ጊዜ ጥያቄ ነበር። ለምን 10,000፣ ለምን 5,000፣ ለምን ማራቶን ብቻ? በሌሎች ስፖርቶችስ ለምንድን ነው ማምጣት ያልቻልነው? ምንድን ነው ችግራችን? በተለይም ከቅርብ ጊዜ ወዲህ ልብ ብለህ ከሆነ 1500 ላይ፣ 800 ላይ፣ 3000 መሰናክል ላይ ተስፋ ሰጪ የሆኑ ነገሮች አሳይተናል። የኢትዮጵያ አትሌቲክስ መውደቅ ዛሬ ላይ በዜሮ መባዛትን በ5,000፣ በ10,000ና ማራቶን ላይ ብዙዎች ይጠይቁ እንጂ የኢትዮጵያ አትሌቲክስ ውጤታማነት እየደከመ ከመጣ ቆይቷል። እንግዲህ እኛ በዓለም ዋንጫ ተሳትፎ ታሪካችን ትልቁ ውጤት የምንለው አራት ሜዳሊያ ያገኘንበት ነው አይደለ? ሞስኮ ላይ 2013 ያመጣነው። ከዛ በኋላ ደግሞ አሁን አሜሪካ ላይ ያመጣነው ነው አራት ሜዳሊያ። እንግዲህ ከሞስኮ እስካሁን ብትሄድ 12 ዓመት ተቆጥሯል። በ12 ዓመት ውስጥ ለምንድን ነው ከአራት ሜዳሊያ በላይ ማምጣት ያልቻልነው? አሁን ከ12 ዓመት በኋላም የኢትዮጵያ አትሌቲክስ አሁን ወደ ቶኪዮ ሲሄድ ፕላን አድርጎ ሄዶ አራት ሜዳሊያ ነው የሚለው። አራት ሜዳሊያ፣ አራት ብር፣ አራት ነሐስ ማምጣት። ወደ ኋላ ሄደህ ራስህን መነሻ መውሰድ ጥሩ ነው፣ መሰረት ነው። ለምንድን ነው አምስት ሜዳሊያ ያላልነው? ለምንድን ነው ስድስት ሜዳሊያ ያላልነው? መቼ ነው ስድስት ሜዳሊያ የምናገኘው? መቼ ነው አምስት ሜዳሊያ የምናገኘው? አገር እያደገች እንጂ ወደኋላ መሄድ የለባትም አይደለ? ስለዚህ ወደፊት እንዳንሄድ ያደረገን ነገር አለ ማለት ነው። ምንድን ነው ያ ካለስ? ያንን ለመቀየር ምንድን ነው የሰራነው? በሌሎች ስፖርቶች ለምሳሌ ለሜቻ ግርማ ሶስት ዓለም ዋንጫ ውድድሮች ላይ ሁለተኛ ደረጃ ላይ ሲወጣ ለምንድን ነው ያልጠየቅነው? ያኔ የነበረው እኮ የኢትዮጵያ አትሌቲክስ እኮ አደጋ ላይ እንዳለ፣ በደመ ነፍስ እንደሚመራ ፍንጭ የሰጠው ያን ጊዜ ነው። ለሜቻ ሶስት ጊዜ ሁለተኛ ሲወጣ ምንድን ነው የዚህ ልጅ ችግር? ለምንድን ነው በዚህ ልጅ ወርቅ ማምጣት ያልቻልነው ብሎ የጠየቀ፣ ቁጭ ብሎ የተወያየ፣ ይሄን ልጅ ያገዘው የተረዳው ነበረ። ለምንድን ነው ያን ጊዜ መጠየቅ ያልቻልነው? መሐመድ አማን በ800 ወርቅ መምጣት እንደሚችል፣ ኢትዮጵያን ማሸነፍ እንደምንችል አሳይቶናል። ለምንድን ነው ከዛ በኋላ መቀጠል ያልቻልነው? ገንዘቤ ዲባባ፣ ጉዳፍ ጸጋይ፣ ፍሬወይኒ ምናምን የተለያዩ ውድድሮች ላይ እኮ 1500 ላይ ተስፋ እንዳለን አሳይተናል። ነገር ግን ያንን ለማሳደግ፣ ያንን ለመፈተሽ ምንድን ነው የሄድንበት ርቀት? እዛ ላይ ትኩረት አለመስጠታችን ዛሬ ላይ እዚህ ላይ ዋጋ አስከፍሎናል። በዚህ የውድድር መድረክ ላይ ኢትዮጵያ በዓለም ገናና እንድትሆን ያደረጉን፣ ኢትዮጵያ በዚህ 5000 ማራቶንና 10,000 ላይ ውጤታማ እንድትሆን መሰረቱ የተጣለው እኮ በነ ኃይሌ ጊዜ ነው አይደል? በነ ዶክተር ወልደ መስቀል ጊዜ ነው አይደለ? እንችላለን፣ ኢትዮጵያ በዚህ የበላይ ነች ብሎ ዓለም የመሰከረላት በዛ ጊዜ ነው። ይህ ታሪክ እንግዲህ ከሆነ ስንት ዓመቱ ነው?
ሁሌ ኃይሌ፣ ሁሌ ቀነኒሳ፣ ሁሌ ዶክተር ወልደ መስቀል እያልን የምንኖረው እስከ መቼ ነው? እንደምንችል አሳይተናል እኮ፣ አስመስክረናል። በቃ ከዛ በኋላ ምስክር አያስፈልገን። ያንን እያሻሻልን እያሳደግን ለምን መሄድ አልቻልንም የሚለውን በደንብ በደንብ ማየት ተገቢ ይመስለኛል። ይችላል። ነገር ግን ያን ጊዜ ለምን እንዳመጣን አናቀውም ነበር። እንዴት ነው የመጣው? ያን ጊዜ አትሌቲክስ በኢትዮጵያውያን ዘንድ ተወዳጅ ተፈቃሪ እንዲሆን ያደረገው ምን ነበር? የቡድን ህብረቱ፣ ስራው ነበር አይደል? እኔ አትሌቲክስን ሳይ ወይም ኃይሌ ገብረስላሴን ሳስታውስ ማስታውሰው አሰፋ መዝገቡን ነው። ኃይሌ ገብረስላሴ ስሙ ሲጠራ እኔ ወደ አይምሮዬ ቶሎ የሚመጣው ወርቁ በቂላ ነው። ቀነኒሳ ሲያሸንፍ ወደ እኔ አይምሮ የሚመጣው ስለሺ ስህን ነው። ቀነኒሳና ኃይሌን ያለ ስለሺና ያለ አሰፋ መዝገቡ ማሰብ አልችልም። ወደ ኋላም ስትሄድ አበበ ቢቂላ ስትል እኮ ማሞ ወልዴን ነው የምታነሳው። ስለዚህ አትሌቲክስ ኢትዮጵያ ውስጥ ተወዳጅ እንዲሆን ያደረገው አትሌቲክስ ሩጫ ብቻ እንዳልሆነ፣ አትሌቲክስ art እንደሆነ ያሳዩን እነዚህ ሰዎች ናቸው። የቡድን ስራቸው፣ ቁርጠኝነታቸው፣ ጽናታቸው ኢትዮጵያውያን ከነሱ ብዙ እንድንማር አድርገውናል። አትሌቲክስ የሌባና ፖሊስ ስፖርት እንዳልሆነ፣ art እንደሆነ፣ ሀገር ማለት እንደሆነ እነዚህ ሰዎች አሳይተውናል። ያ ነገር ዛሬ ላይ የት ሄደ? ኢትዮጵያውያን ከምንም በላይ ወርቁን ከማጣታችን በላይ እኔን ጨምሮ የሚያንገበግበኝ የሚያቆስለኝ ይሄ ነገር በቃ አትሌቲክስን እንድንወድ ያደረጉን እነዚህ ሰዎች የቡድን ስራቸው እንደ ሀገር እሳቢያቸው ነው። ኃይሌ ገብረስላሴ አራት ጊዜ በ10,000 ወርቅ ሲያመጣ አራትን በሁለት ስታባዛው 8 ዓመት። በዓለም አትሌቲክስ ላይ ኃይሌ 12 ዓመት ነው የሮጠው። ቀነኒሳ 10 ዓመት ነው የሮጠው። 10 ዓመት በጥንካሬ በወጥነት መቆየት ምን ያህል ጽናት፣ ምን ያህል ጥንካሬ፣ ምን ያህል ሀገራዊ ስሜት እንዳለ የሚያሳይ፣ ከአትሌቲክስ በላይ ብዙ ነገር የሚያስተምር፣ ሀገርን እንድትወድ እንድታከብር የሚያደርግ ታሪክ ሰርተው ስላለፉ ነው ዛሬ አትሌቲክስ በመላው ኢትዮጵያውያን ዘንድ ተወዳጅ ያደረገው። ያለበለዚያ መሮጥ ብቻ ከሆነማ ሌባና ፖሊስ ማለት ነው። ዝም ብለህ መሮጥ ስትሮጥ። ግን አትሌቲክስ እንደዛ አይደለም። Art ነው፣ ጥበብ ነው። ስለዚህ ይሄ ነገር ለምን ብለን መያዝ አለመቻላችን ዛሬ ላይ ዋጋ አስከፍሎናል፣ ዋጋ አስከፍሎናል። ዞሮ ዞሮ መጥቷል እና የኢትዮጵያ ሕዝብ አሁንም አትሌቶቹም የፌዴሬሽን አመራሮችም ሁሉም መገንዘብ ያለበት ሕዝቡ የተቆጨው ወርቅ ከማጣታችን በላይ አትሌቲክሱ ላይ ያጣነው አንድነት፣ አትሌቲክሱ ላይ የምንሰማው አሉባልታ ወሬ፣ መረጃው የቆሸሸ ዘርፍ እንዲሆን መደረጉ ያሳምማል። ስለዚህ ያ ለምን ሊሆን ቻለ? ለምንድን ነው በዜሮ የተባዛው የሚለውን እንግዲህ በትንታኔያችን ወደኋላ
የምናነሳው ነው የሚሆነው። አዎ፣ በተለይ ደግሞ አንድነቱ ላይ በደንብ ራሳቸው አትሌቶቹ ከውድድሩም በኋላ የሚያደርጓቸው ንግግሮች ስትሰማም ትንሽ ያሳፍራል። እንደው እንኳን እንደ ሀገር ሆነህ ለሌላ እኛን በሚያውቁን በምንታወቅበት ደረጃ ላይ የሚያውቁን አገሮች ራሱ ያንን ነገር ሲሰሙት ሰለሞን ባረጋም ጉዳፍም የሰጠችው አስተያየት ለዛ ማሳያ የሚሆን ነው። ሶስት አገር ሆነን ነው የሮጥነው የሚል ሀሳብን የሰጠው ሰለሞን ጉዳፍም የቡድን ስራ እንደሌለ ስትናገር ነበር እና በደንብ የሚያሳይ ነገር ነው እና በደንብ የታመምንበት ደግሞ እኛ የምንታወቅበት በዛ መንገድ ነበር። ኪፕዬጎንና ቼቤት ያደረጉትን ስራ በ5000 አይተናል። በኋላ የሰጠችው አስተያየትም በደንብ የእኛን ሰምተው የገቡ የድሮውን የእኛን የሰሙ ነው ይመስለው። አንቺ ካሸነፍሽም በደንብ celebrate እናደርጋለን፣ እኔ ካሸነፍሽም በደንብ celebrate እናደርጋለን፣ ለዛ ደግሞ ወርቁን እናመጣለን ብለን ተነጋግረን የገባ ነው አለች። ካደረጉም በኋላ የእውነት በደንብ ይጋባ ነበር ያ ስሜት። የኛ የሆነው ነገር ወደ ሌሎቹ ሀገራት ስለሄደ በደንብ የሚያሳዝን ነበረ ያ ነገር ስትመለከተውና በደንብ ያልሰራንበት ነገር እንዳለ ወይም ደግሞ የድሮ የሆነው ነገር ከኛ እየሸሸ እንዳለ ዋናው ነገር ለውጤት ማጣታችን እንደ ዋና መሰረታዊ ችግር ተደርጎ ይወሰዳል። ብዙ ሀሳቦች ይነሳሉ። ዞሮ ዞሮ ውጤት ያጣንባቸው ምክንያቶች እንደየምልከታችን ባለሙያዎች ብዙ ሀሳቦችን ያነሳሉ። ግን የቡድን ስራው፣ የአየር ንብረት እየየራሳቸውን ውጤት ለማጣታችን አስተዋጽኦ ሊያበረክቱ ይችላሉ። ግን እኛ እንደው ማንሳት ያለብን ለዚህ ሁሉ ምናልባት ኢትዮጵያ በአንዴ እዚህ ደረጃ ላይ አልደረሰችም። ወርቅ ዜሮ የሆንበት ደረጃ ላይ አልደረስንም። ሁለት ወርቅ ያመጣንባቸው፣ አንድ ወርቅ ያመጣንባቸው፣ ሶስት ወርቅ፣ አራት ወርቅ እያልን ከአራት ያልዘለልንባቸው ጊዜያቶች አሉ። እንደዛ ሲሆኑ ለምን ብሎ መጠየቅ ነበረበት። ግን አሁን ያን ባለመጠየቃችን አሁን ወደ ዜሮ ልንሄድ ችለናል። እንደው መሰረታዊ ችግሩ ምንድን ነው? እዚህ የደረስንበት ወርቅ ላለማጣታችን ዜሮ የሆንበት መሰረታዊ ችግር አትሌቲክሱ የእውነት አትሌቲክሱ ዛሬ ብቻ ነው ወይ የታመመው? ከታመመ አልቆየም ወይ? መሰረታዊ ችግሩ እሱ ምንድን ነው የሚለውን ነገር እናንሱ።
ቅድም በመጀመሪያ አካባቢ ላይ ያነሳቸው ነጥቦች አሁን እንደ ዋና ችግር እየተጠቀሱ ያሉት እነሱ ናቸው። እንግዲህ ከአየር ንብረት ጋር ተያይዞ እየተነሳ ችግር አለ ውጤት ለማጣታችን። የዓለም አትሌቲክስ በለው ኦሎምፒክም በለው ብዙ ሕዝብ እንዲገኝ ስለሚፈለግ፣ ገቢ ስለሚፈለግ ብዙ ጊዜ ውድድሮች የሚደረጉት በሙቀት ወቅት ላይ ነው። ይሄ ዘንድሮ የሆነ ወይም ለእኛ ብቻ የተደረገ ነገር አይደለም አይደለ? ሌላውም ዓለም የመጫወቻ ሜዳው ለሁሉም እኩል ነው። ነገር ግን በዚህ የመጫወቻ ሜዳ ላይ ስትሳተፍ እንዴት ነው የምትሳተፈው፣ እንዴት ነው የምትዘጋጀው የሚለው ነገር ነው። እኔ አሁን ላይ እንደ ምክንያት አልቀበለውም። ለምሳሌ መንገድ ስትሄድ አንድ ድንጋይ ይገጥምህና መጀመሪያ ላይ ሊያደናቅፍህ ሊመታ ይችላል። ሁለተኛ ላይ፣ ሶስተኛ ላይ ከደገመ ግን ድንጋዩ ሳይሆን የመታ ከአንተ ነህ ድንጋዩን የመታው። ስለዚህ አሁንም ተደጋጋሚ የሆነ ችግር ሙቀት ሙቀት እያልን የምንናገር ከሆነ ችግር ያለብን እኛ ነን። ስለዚህ የሚያሳየው ምንድን ነው? አዲስ ድንገተኛ ክስተት የሆነ ነገር አይደለም። በቃ እንደሚጠብቀን እያወቅን ነው ስንሰራ የነበረው። ባለፈው ጊዜም ተናግሬያለሁ። በክረምቱ ውስጥ የምትወጣ ፀሐይን ከዛ ጋር አገናዝቦ የሚሰራ አስተሳሰብ መያዝ ያሳፍራል። ድንገት ወጣች፣ እሺ ካልወጣችስ ምንድን ነው የምታደርገው? ምንድን ነው ሲያደርጉ የነበሩት አትሌቶቻችን? ምንድን ነው ሲያደርጉ የነበሩት አሰልጣኞቻችን? ይሄ የሚነግር ነገር የለም ወይ? ባለሙያዎቻችን ላይ የባለሙያዎቻችንን አቅም የፌዴሬሽናችንን ውስንነት የሚነግር ነገር የለም ወይ? ይሄ ነገር እንዴት አንድ ችግር በየአመቱ ትናገራለህ? ቡዳፔስት ሲሄዱ ይህም ብለውኛል፣ ፓሪስ ሲሄዱ ይህም ብለውኛል፣ አሁን ቶኪዮ ሲሄዱ ይህም ብለውኛል፣ ከዛ በፊትም ይሄን ብለውኛል። ግን ደግሞ እግዚአብሔር አመሰግነዋለሁ ኢትዮጵያ መልካም ውጤት በነበራት ጊዜም ደግሞ ስለነበርኩ ያን ጊዜ ይህን ችግር ለመፍታት ምን ያደርጉ እንደነበረ አሰልጣኞቻችን አውቃለሁ። ከዚህ ተመሳሳይ የአየር ንብረት ያለበት ቦታ ሄደው ይዘጋጁ ነበረ በፊት የነበሩት። ያን challenge አድርገው ነው ያሸነፉት። የተለየ ፍጡር ሆነው አይደለም። ነገር ግን ዘንድሮ ግን ያው ችግር ነው እየተነገረ ያለው። ይሄ የሚነግር ነገር አለ። ከቡድን ህብረቱ ጋር ምናምን ስትሄድ አንድም አትሌት አንድም ዘርፍ አንድ ላይ የሰሩበት ለዛ ለመስራት አይደለም ለመሰራት ዝግጁ የሆነ አትሌትም አሰልጣኝም የለም፣ አልነበረም። አትሌቶቹን አመሰግናለሁ በይፋ ሳይደብቁ መናገራቸው። ስለዚህ ሊመሰገኑ ሊደነቁ ይገባል። እነዚህ አትሌቶች በቃ አልሰራንም ብለዋል። ዮሚፍ ቀጀልቻ ከመሄዱ 2 ቀን በፊት ልምምድ ሜዳ ላይ ሄደን ቀርጸነዋል። ከቀረጽነው በኋላ ከቀረጻው በኋላ አብረን እስከ መኪናው ድረስ walk እያደረግን እየሄድን ያወራናቸው ነገሮች አሉ። የሚገርም ነገር ዮሚፍ አብሮ በ team እንደማይሰሩ እሱም ነግሮኛል።
ነገር ግን የሚገርም ነገር አሁን ላይ በኢትዮጵያ የእረፍት ወቅት ነው። ስፖርተኞች አብዛኞቹ አትሌቶች ብሔራዊ አትሌቶች ካልሆኑ በስተቀር እረፍት ላይ ናቸው። ነገር ግን ዮሚፍ ግን የዛን ቀን training ይሰራ የነበረው ግን በበርካታ ከ10 ያላነሱ አትሌቶች አጅበውት ነበር። እሱ ነው ኦሎምፒክ ዓለም ዋንጫ የሚሄደው። ነገር ግን እነዚያ ዘጠኝና ምናምን የሚሆኑ አትሌቶች ግን ዓለም ዋንጫ የሚሄዱ አትሌቶች አልነበሩም። እነዚያ አትሌቶች ግን የእረፍት ጊዜያቸውን መስዋዕት አድርገው ዘንድሮ ውጤት ማምጣት አለብክ ብለውት አብሮት ይሰሩ ነበር። ያ ነገር ዮሚፍ እየሄደ ሲያወራኝ እንደረበሸው የተረዳውበት ሁኔታ ሁሉ ነበር። መልካም ነገር ነው፣ ደስ ብሎታል። ነገር ግን ኃላፊነቱን ግን አክብዶበታል። ይሄ ልጅ እነዚህ ልጆች ሁሉ ለእኔ ሲሉ ነው አለኝ። እንግዲህ እዛ ጋ በግል ደረጃ እንዲህ የሚያደርጉ አትሌቶች በሀገር አቀፍ ደረጃ የሚወዳደሩ አትሌቶች ያን ማድረግ ለምንድን ነው የተሳናቸው? ለምንድን ነው ያቃታቸው? እና አንድም አትሌት አብሮ ሲሰራ እኔ አላየውም፣ እነሱም ተናግረዋል። አገር እየወከልክ በቡድን እንደምትሮጥ እያወክ እንዴት ነው በተናጠል ሰርተህ ውጤት አመጣለሁ ብለህ የምትለው? ቢመጣስ ቢመጣ እኔ አሁን ከቅርብ ዓመታት ወዲህ ባለፉት ሁለት ሶስት ዓለም ዋንጫዎች ላይ ለመጡ ውጤቶች እኔ እውቅና አልሰጥም። ምክንያቱም የግለሰብ ጉዳይ የግለሰብ ነው። እንደ ሀገር የምታመጣው ውጤት ነው እኔ ክብር ያለኝ። ምክንያቱም አትሌቲክስ በለው የትኛውም ስፖርት በለው የቡድን ስራ ነው እንጂ የግለሰብ ጥረቶች በቡድን ስራ ውስጥ ካልታቀፈ ዋጋ የለውም፣ ቀጣይነት የለውም። ወደ ኋላ ላይ እንመጣበታለን። የህብረት ስራው ምንድን ነው የሚለው እና አንዱ ችግር በህብረት ያለመስራት ችግር ይነሳል። ከዚህ ውድድር ጋር ተያይዞ አትሌቶቹ በፍጹም በፍጹም አብረው የሚሰሩበት ሁኔታ አልነበረም። አትሌቶቹ እንደዚህ አይነት ውድድሮች ሲመጡ አትሌቶች አሁን በዘመናዊ አትሌቲክስ ውስጥ ብዙ ሙያተኞችን ይፈልጋል ዘርፉ። አሁን ቅድም ነገርኩ፣ የዮሚፍ አለ፣ የሌሎቹ አትሌቶች ጉዳይም አለ። አብሮ ያለመስራታቸው ጉዳይ አትሌቶቹ በተለይ አቅም አጥተው መናገር ባይችሉም የውስጥ ችግራቸው ነው። እንዴት ነው ማሸነፍ የሚለው እንቅልፍ ይነሳል። ምክንያቱም የዓለም ምርጥ አትሌቶች የሚሳተፉበት ውድድር ነው። ስለዚህ ይህን ውድድር ለማሸነፍ መተጋገዝ ምናምን ይፈልጋል። ስለዚህ በዚህ ደረጃ አትሌቶቻችን በስነ ልቦናው ብቁ እንዲሆኑ ምንድን አይነት ድጋፍ ነው የተደረገላቸው? ድሮ ድሮ አሰልጣኞች የስነ ልቦና ባለሙያም የስነ ምግብን ሁሉንም ተክተው ይሰሩ ነበር። አሁን እንደዛ አይነት ነገር አይሰራም። በዚህ ዘመን እያንዳንዱ ነገር specialize ማድረግ ያስፈልጋል። ስለዚህ በዚያ ደረጃ የተቃኘ አትሌቶች የተቃኘ ቡድን ነበረን ወይ ብለህ ስትል አሁንም ክፍተት ታመጣል። ስለዚህ እንደዚህ አይነት ውጤቱ ላይ ተጽዕኖ ያደረጉ ብዙ ጉዳዮች አሉ። እንደ አጠቃላይ እነዚህ ነገሮች ወዴት ወሰደን? አሁን ለምሳሌ ከዚህ ውድድር በፊት ከኬንያ ጋር የነበረን የወርቅ ልዩነት 4 ነበር። አሁን ወደ 1 ጠቧል። ኬንያ በዚህ ዓለም አቀፍ ውድድር ላይ በአጠቃላይ ወደ 72 ሜዳሊያ አምጥታለች። ከኛ በ20 ምናምን 9 30 ትበልጣለች፣ ወደ 40 አይደል? እኛ 33 ነው ያመጣ ነው፣ እነሱ 72 ናቸው። ወደ 39 ሜዳሊያዎች ትበልጣለች። እነዚህ 39 ሜዳሊያዎች የመጡት በምንድን ነው ብለህ ስትል 800 1500 ምና መሰናክል እነዛ ላይ ስራ ሰርታ ልዩነቷን አስፍታለች። እኛ አሁንም ትልቁ የበላይነት ያለን 10,000 ላይ ብቻ ነው። 10,000 ላይ እድሜ ለኃይሌና ለቀነኒሳ፣ እድሜ ለወልደ መስቀል ኮስትሬ ነፍሳቸውን ይማረው፣ በእነሱ ጊዜ የመጣው ውጤት ነው አሁንም ልዩነታችንን ያሰፋው እንጂ በሌሎች ዘርፎች ላይ እነሱ ባለፉት 5 ዓመታት ተመልክተህ ከሆነ ከኬንያ ጋር ልዩነት ነበረ በሴቶች 5000። በዚህ 5 ዓመት ግን እነሱ ልዩነቱን አጥበው አሁን እኩል ስድስት ስድስት ሜዳሊያዎች ነው ያለን በሴቶች
የቆየውን ሪከርድ ጭምርም
ጭምር ሰብረው እሱን ልዩነቱን አጥበው አምጥተውታል። በ5000 ወንዶች የበእነሱ ይበልጡናል። ማራቶን ላይ በሁለቱም እነሱ ይበልጡናል። ልዩነቱን እየወሰዱብን እነሱ በተሻለ መንገድ እየሄዱ ነው። እኛ ግን ባለን ልክ እየሄድን አይደለም። ይሄ ደግሞ የሆነው አሁን ሳይሆን ባለፉት ተከታታይ አመታቶች ላይ ነው እና ያ ለምንድን ነው የሚለውን እንግዲህ በቀጣይ በደንብ የምንመለከተው ይሆናል።
አዎ፣ በደንብ እንደው ኬንያን ስታነሳ እንደው አንዳንድ ነገሮችን ብንል ጥሩ ነው። ኬንያ ላይ ምናልባት ኬንያ ድሮ የእኛ ተፎካካሪ ነበረች፣ ግን ከመፎካከር አልፎ አሁን ወስዳብናለች ሳይሆን ሙሉ ለሙሉ ወስዳለች። Already dominate ወደ ማድረጉ እየመጣች እያለች እንደሆነ በደንብ እየተመለከትነው ነው። በተለይ የእነዚህኞቹ ዘንድሮ ያገኘቸው ሜዳሊያዎቻቸው በሚታወቁበት field ኦች ላይ በደንብ አጎልብተዋል። በደንብ አጎልብተዋል። በማይታወቁበት field ኦች ላይ ደግሞ ገና በነበሩበት field ኦች ላይ በደንብ ሰርተውበት ከ800 ጀምረው ውጤት ያመጡበትን ሁኔታ ተመልክተናል። ከዝግጅታቸው ተመልክተው ስታይ ራሱ በተለይ በደንብ እንደተዘጋጁበት ትመለከታለህ። የኬንያ ዝግጅት ሲደረግ የነበረው ናይሮቢ ላይ አይደለም፣ ሌሎች የገጠር ከተሞች ላይ ነበረ። ኬንያ ዝግጅት ካምፖች ሁሉ ያሉት የኬንያ ላይ ከሌሎች የገጠር ከተሞች ላይ ነው ያሉት። ይህም ብዙ ነገሮችን አስበው እየሰሩ እንዳለ ትመለከታለህ። ካምፖችን ወደ ውጭ ስታደርግ ሌሎች ተተኪ አትሌቶችን ለማፍራትም በስነ ልቦናው ረገድ ከፍ ታደርጋለህ፣ ታዳጊዎችን ታበረታታበታለህ። እንዲሁ የአየር ንብረቱም የተለየ ነው የሚሆነው ወጣ ብለህ ስትዘጋጅ ምናምን እና የእኛ ግን ይኸው አዲስ አበባ ላይ ነው ሁሌ ዝግጅት የሚደረገው እና እነሱ በደንብ እየበለጡ እንዳለ፣ በተለይ ደግሞ በዚህ በአጭር ርቀቶች ላይ በደንብ እየሰሩ እንዳለ፣ ለቀጣዮቹ ዓመታትም ምናልባት የዓለምን አትሌቲክስ dominate አድርገው ሊቆዩ እንደሚችሉ የሚያሳዩ ምልክቶች አሉ። በተለይ የዘንድሮ የቶኪዮ ውድድር ለኬንያውያን የተለየ የቶኪዮ ውድድር ነው ያሳለፉት። ሰባት ወርቅ ቀላል የሚባል አይደለም። ከኛ ጋር ያለውን ወደ አንድ አጥበውታል። ይሄ ራሱ ትልቅ ነገር ነው። ምናልባት ከዚህ ራሱ ከነሱ መማር ያለብን ይመስላል። የራሳችን ራሱ ከነሱ ጋር ድሮ የምንወዳደረው ከነሱ ጋር ነበረ፣ አይበልጡንም ምናምን ነበር የምንለው፣ ግን አሁን በልጠውን ጭራሽ እነሱ ከኛ ተምረው አሁን አስተማሪዎቻችን ሆነዋል እና ኬንያውያን በደንብ እየሰሩ ያሉ ይመስላል። እንደው ግን ብዙ ችግሮችን እያነሳን ነው። ብዙ ችግሮች አሉ። ምናልባት የሚታወቁ ችግሮች ያየናቸው ባለሙያዎቹም እንደሚሉት ብዙ ችግሮች አሉ። የአየር ንብረቱን በስነ ልቦናው ረገድ ዝግጁ አለመሆን፣ የአሸናፊነት ወኔ ኢትዮጵያን የምንታወቅበት አትሌቶቻችን ተጋድሎ ያ የለም ጠፍቷል። እንዲሁ የአየር ንብረቱንም አነሳን፣ የቡድን ስራውም ተነሳ፣ የአሰለጣጠን ሂደቶቻችን ብዙ የሚባሉ ነገሮች አሉና እንደው ለነዚህ ሁሉ መሰረታዊ ምክንያቶቹ የውጤቱ መጥፋት እነዚህ መሰረታዊ ምክንያቶች ናቸው ብለን ልንወስዳቸው እንችላለን። ግን የችግሮቹስ መንስኤ ምንድን ናቸው? እዚህ ደረጃ ለመድረሳችን የእነዚህ ችግሮች መንስኤ እንዴት መጡ? ድሮ የምንታወቅባቸው ነገሮች ነበሩ። እነዚህ ነገሮች በኢትዮጵያ አትሌቲክስ ላይ አይሰሙም ነበር። ምናልባት ይህን ወሬ የሰማነው ባለፉት 4-5 ዓመታት ውስጥ ነው ይህን የሰማነው እና መሰረታዊ መንስኤው የዚህኛው የችግሩ መንስኤ ምንድን ነው የሚለው እንመልከት።
አንተ ስለ ኬንያ ስታነሳ እኔ በጣም በጣም ሁሌም ማስታውሰው ትዝ የሚለኝ ነብዩ የነበረውን ኢንስትራክተር እንዳልክ ቀለመወርቅን ነው። ኢንስትራክተር እንዳልክ ቀለመወርቅ ነፍሱን ይማረውና 1990ዎቹ መጀመሪያ አካባቢ ይመስለኛል ኬንያ ወደፊት ኢትዮጵያን በብዙ ርቀት ጥላ ትሄዳለች፣ እኛ እያንቀላፋን ነው፣ እነሱ ግን እየነቁ ናቸው ብሎ በዛ ጊዜ ላይ እየጣሉ ያሉትን መሰረተ ልማቶች ራሳቸውን በቴክኖሎጂ በ facility በብዙ ነገሮች ለማሳደግ እየሄዱ ያሉበትን ርቀት የሆነ ጥናት አጥንቶ በደንብ አሁን አላስታውሰውም በይፋ የተናገረበት ጊዜ ነበር። ወደፊት ከኬንያ ጋር አንወዳደርም ብሎ ያኔ ተናግሯል እንዳልክ እነሱ እየሄዱ። ስለዚህ ከዛ በመነሳት ምን እንስራ፣ ምን ማድረግ አለብን ብሎ ያኔ ዛሬ 20 ዓመት አካባቢ ተናግሯል። ይሄ ልዩነት እንደሚመጣ። እነ ወልደ መስቀል ኮስትሬ በተመሳሳይ level ራሳችንን ማብቃት አለብን በእውቀት በምን አሰልጣኞችን በተደጋጋሚ ጊዜ ይናገሩ ነበር። ወልደ መስቀል ኮስትሬ ተማሩ፣ ራሳችሁን አብቁ፣ ስለ ሮጣችሁ ብቻ አሰልጣኝ አትሆኑም። በይፋ ነበር የሚናገሩት። አብረዋቸው በረዳት ምናምን የሚሰሩትን አሁን ላይ የሀገራችን ትላልቅ የሚባሉት አሰልጣኞችን ጭምር ይናገሩ ነበር። ወልደ መስቀል ካልተማርን፣ ከዘመኑ ጋር አብረን ካልዘመንን በዚህ ስፖርት ላይ መቆየት አትችሉም፣ አንችልም እያሉ ይናገሩ ነበር ያን ጊዜ። ከዛ በመነሳት ወልደ መስቀል ኮስትሬ እኮ የ5 ዓመት ፕላን ያወጡ ነበር። ቢሮአቸው ስትገባ ተለጥፎ ነበር የምታገኘው በወረቀት። ያን ጊዜ እንዳሁኑ ዘመን ቴክኖሎጂ የለም። በወረቀት ግን ግድግዳቸው ላይ የ5 ዓመት ፕላን ይለጠፋል። በዛ ውስጥ አፍሪካ ዋንጫ ስንወዳደር፣ መላው አፍሪካ ስንወዳደር ስንት ወርቅ፣ ዓለም ዋንጫ ስንት፣ ኦሎምፒክ ስንት ወርቅ እንደምናመጣ ተጽፎ እናይ ነበር፣ አይ ነበር። እኔ እሳቸው ይናገሩ ነበር ቀድሞ ኦሎምፒክ ላይ ስኬታማ ለመሆን እዚህ ጋር ያሉት የወጣቶች ውድድሮች፣ የመላው አፍሪካ ጨዋታ ውድድሮች ላይ የምናስመዘግባቸው ውጤቶች ለዛ መሰረቶች ናቸው፣ ስለዚህ የተያያዙ ናቸው ብለው ይሰሩ ይለጥፉ ነበር። አሁን ላይ ግን የኢትዮጵያ ብሔራዊ ቡድን ወደ ቶኪዮ ሲሄድ ስንት ወርቅ ስንት ሜዳሊያ እንደሚያመጣ እናቅ ነበር። መጨረሻ አካባቢ ነው አይደል ስለሺ የነገረን። ነገር ግን እሳቸው ግን የዛሬ 4 ዓመት በፊት ነው የሚናገሩት የነበሩ። ምን እንደሚመጣ ምን እንደሚፈልግ የኢትዮጵያ ብሔራዊ ቡድን ያን ጊዜ አውቅ ነበር። አይደለም በብሔራዊ ቡድን ደረጃ ኃይሌ እኮ ለውድድር ሲሄድ እኮ በዚህ ውድድር ይሄዳል፣ ይህን ያህል በዚህ ሰከንድ ይሰብራል ሪከርድ ብለው ይናገሩ ነበር እሳቸው። በዚህ ደረጃ እኮ የደረስን ነበርን። አሁን ምንድን ነው ወደዚህ ያሽቆለቆለ ያመጣን የሚለውን ነገር እናያለን።
አዎ፣ ዋናው ነገር መታየት ያለበትም እሱ ነው። የችግሮቹ በተለይ የችግሮቹ መንስኤዎች ብዙ ተደጋግመዋል። ቅድም መግቢያችን ላይ እንዳልነው የኢትዮጵያ አትሌቲክስ ከታመመ ቆይቷል። ምናልባት ምልክቶችን ያሳይ ነበረ፣ ግን ያ ምልክቶች በአፋጣኝ መፍትሄ ስላልተገኘለት ሄዶ ሄዶ እንግዲህ ደዌው ጸንቶበት ነው እዚህ ዜሮ እስከ መድረስ ድረስ የደረስ ነውና የችግሮቹ መንስኤዎችን ማንሳት ይጠበቅብናል ማለት።
አዎ፣ አሁን ላይ ለምን ዜሮ ሆንን የሚለው ነገር አይደለም። በስፖርት ውስጥ መውደቅ መሰበር ያለ ነው፣ ወደፊትም የሚኖር ነው። ዋናው ነገር ከዚህ ስብራት ከዚህ ውድቀት አገግሞ ተምሮ ዳግም ወደ ነበርንበት ቦታ መመለስ ይቻላል። ለዛ ግን ራሳችንን በብዙ ነገር ዝግጁ ማድረግ የሚያስፈልግ ይመስለኛል። እኔ ካለኝ የረጅም ጊዜ ልምድ እውቀት፣ ካለኝ ከዘርፉ ባለሙያዎች ጋር ግንኙነት አንጻር የሚመስለኝን በእኔ እይታ በእኔ ምልከታ የሚመስለኝን ልናገር። ሰሞኑን ከተለያዩ ባለሙያዎች ጋር በዚህ ጉዳይ ላይ በደንብ እያወራው ነው ያለሁት። አሁንም እናወራለን እና እኔ በዋናነት ለዚህ መሰረታዊ ችግር ብዬ የሚለው እየሰራን ያለ ነው እኛ የምንፈልገውን እንጂ ስፖርቱ የሚፈልገውን አለመሆኑ ነው። ሀገር የምትፈልገውን ሳይሆን ግለሰብ የሚፈልገውን ነገር የማድረግ ጉዳይ ነው መሰረታዊ ችግር። ይሄ ደግሞ የትም አያደርሰንም። ይኸው እንደዚህ በባዶ እንድንባዛ ነው የሚያደርገን። ስፖርት የህብረት ስራ ውጤት ነው እንጂ የግለሰብ individual ውጤት ብቻ አይደለም። ጥሩ አትሌት ቢኖር ጥሩ አሰልጣኝ ከሌለው፣ ጥሩ አሰልጣኝ ቢኖር ያ ጥሩ አሰልጣኝ በተለያዩ ባለሙያዎች ካልተደገፈ በዚህ ዘመን ውጤታማ መሆን አትችልም። እንደ ድሮ በጅምላ ስልጠና ሁሉንም ነገር አንተ ተቆጣጥረህ መስራት አይቻልም። አትሌቲክስ በአጠቃላይ ስፖርት የብዙ ሙያተኞች ድምር ውጤቱ ነው። አሁን ላይ የትኛውም ዘርፍ ላይ ብትሄድ ብቻውን የሚሰራ አሰልጣኝ የለም። ታሪኮቻችንን ብታይ አሁን ቅድም ጠቀስኩልህ እነ ኃይሌን እነ ቀነኒሳን ስታይ ወርቅ ሲያመጡ ለመጣ ወርቅ የስለሺ አስተዋጽኦ እጅግ በጣም ከፍተኛ ነበር። የአሰፋ መዝገቡ አስተዋጽኦ እጅግ ከፍተኛ ነበር። በዛ ውጤት ውስጥ ነው አብረው የኖሩት። ኃይሌ ብቻ አይደለም እኮ ያንን ሁሉ ዓመት perform አድርጎ የሄደው፣ ስለሺ እንትን ቀነኒሳ ብቻ አይደለም፣ ስለሺም እኮ ነው አብሮ እዛ ድረስ የሄደው። ስለዚህ ስለሺ ለቀነኒሳ፣ አሰፋ መዝገቡ ለኃይሌ ውጤታማነት አስተዋጽኦ ነበራቸው። እነዚህ እንዲቀናጁ ደግሞ ያደረጉት አሰልጣኞች ናቸው። ስለዚህ አሁን ላይ ደግሞ ይሄ ነገር በጣም በጣም በዝቷል። አሁን ቶኪዮ ላይ ሄደን ውጤት ያጣነው አንዱ እኮ የአየር ንብረት ጉዳይ ነው አይደለ? Challenge የሆነብን ይሄ ለእኛ challenge ሆኖ አሁን ድረስም ሊፈታ ያልቻለው ምን ስላላረግን ነው? በዚህ ሴክተር ላይ ብቁ የሆነ ባለሙያ ስለሌለን እኮ ነው። በቃ ከአሰልጣኞቹ አቅም በላይ ነው ይሄ። የት መስራት አለብን? እንዴት መስራት አለብን? ሰርተውስ ምን ማድረግ አለባቸው? ይሄ ሳይንስ ነው፣ ጥልቅ ሳይንስ ነው። ስለዚህ ማንም አሰልጣኝ ዝም ብሎ ሊያውቀው የሚችለው አይደለም። በግምት በመሰለኝ በደሳለኝ ስለሰራን ነው ውጤት ያጣነው። ስለዚህ ባለሙያ ያስፈልገዋል ማለት ነው። አሰልጣኙ ተጨማሪ ባለሙያ፣ የ recovery ን የ performance ና recovery ባለሙያ ራሱን የቻለ አለ። ይሄ ባለሙያ የለንም። እኛ ባለን አቅም ባለን እውቀት በተወሰነ ሰው እየሰራን መጣን። እስከ ዛሬ እያሸነፍን መጣን። ሌሎቹ ደግሞ ሳይንሱ የሚፈልገውን ስፖርቱ የሚፈልገውን ነገር አሟልተው እየሰሩ መጡ። ያን እንዴት እንደሚያሸንፉ፣ ኢትዮጵያን እንዴት እንደሚያሸንፏት ሰሩ። ይኸው አሁን ተፎካከሩ። አሁን ላይ እኮ በሁሉም ርቀቶች ተፎካካሪያችን ኬንያ ብቻ አይደለችም። አውሮፓውያኖቹ በሙሉ መጡ፣ ያዙ ነው። ኬንያ ብቻ፣ ኡጋንዳ መጣች አፍሪካ ላይ፣ ይኸው ታንዛኒያ መጣች። ሌሎች አሁን በዙብን። እኛ ግን ባለንበት ቦታ ላይ stuck ስራ እነሱ ለምን መጡ ብለህ ካልከኝ ሳይንሱ ስፖርቱ የሚፈልገውን ነገር እያደረጉ ስለመጡ። ባይመጡ ኖሮማ በዛኛው መንገድ ቢሆንማ እኛ ነው የምናሸንፈው። እኛ ግን ያለን ቦታ ላይ አንድ ቦታ ላይ stuck አድርገናል። ስለዚህ እያደረግን ያለ ነው እኛ የምንፈልገውን እንጂ ስፖርቱ የሚፈልገውን ነገር አይደለም። ስነ ልቦና ባለሙያ አለው በ national team ኡ? የለውም። የስነ ምግብ ባለሙያ አለው? የለውም። ሌሎች ብዙ ብዙ ነገሮች የለውም ብሔራዊ ቡድኑ። ፌዴሬሽኑ እንደ ፌዴሬሽን በደንብ ስፖርቱ የሚፈልጋቸውን ነገሮች በሙሉ ያሟላ ነው ወይ? ፌዴሬሽኑ አሁን ያለውን አትሌቲክስ ስፖርት ለመምራት ለመቆጣጠር የሚያስችል አቅም አለው ወይ ብለህ ስትል የለውም። ስለዚህ ከሌለው እንዴት ነው ሊመራ የሚችለው? ፌዴሬሽኑ በማን ነው የሚመራው ብለህ ስትል በግለሰቦች ስሜት፣ ፍላጎት። የኢትዮጵያ አትሌቲክስ ፌዴሬሽን ሂድ የቴክኒክና department ክፍል አለው። ስንት ሰራተኛ ነው የሚሰራው? ሁለት ወይ ሶስት ናቸው። እነዚህ ሰዎች ለመላው ኢትዮጵያ ተተኪዎችን ለማፍራት፣ አትሌቲክስ በመላው ኢትዮጵያ እንዲሰራጭ ለመቆጣጠር፣ ለመምራት፣ ለማስተማር በቂ ናቸው? አይደሉም። ያ ክፍል እንደ አጠቃላይ ብታየው ከጽህፈት ቤቱ ሰራተኞች አብዛኛውን የሚሸፍነው የድጋፍ ሰራተኛው ነው፣ ድጋፍ ሰጪ ነው። ነገር ግን ሊበዛ የሚገባው በደንብ አትሌቲክስ ፌዴሬሽኑ የሚያስፈልገው ግን የቴክኒክ department ኡ ላይ የሚሰሩ ሰዎች ናቸው። እዛ ጽህፈት ቤት ውስጥ የጥናትና ምርምር ክፍል አለ ወይ? ኢትዮጵያ ለምን ውጤት አመጣች፣ ለምን አጣች የሚለውን እየገመገመ እየለካ የሚሰራ የሚያቀርብ ለስራ አስፈጻሚ ያስፈልጋል። አሰልጣኞችን፣ አትሌቶችን በሙያ የሚደግፍ ሙያተኛ አለ ወይ? ሌላው ዓለም እኮ ይህን ነው የሚሰራው። ለምን ውጤት አመጡ፣ ለምን አጡ የሚለው በጥናት ይህን ብቻ የሚሰራ ክፍል ያስፈልገዋል። ለሜቻ ግርማ ሶስት ጊዜ ሁለተኛ ሲወጣ አራተኛው ላይ ጭራሽ ሲያቅተው ምንም ድጋፍ እኮ እንደ ሀገር ምንድን ነው ያደረግንለት? ይሄ ልጅ እሱ በራሱ ጥረት በአንድ ወይ ምናልባት በአንዱ አሰልጣኝ ጥረት የሁለት ሰው የአንድ ሰው ጥረት የት ያደርሳል? የትም። ስለዚህ ፌዴሬሽናችን ሁል ጊዜ የምንሰማው ውዝግብ፣ ጭቅጭቅ ነው አይደለ? ውዝግብ፣ ጭቅጭቆች አንዳንዴ በስራ ከሆነ ችግር የለውም። ነገር ግን የውዝግቡ ምንጭ ምንድን ነው ብለህ ስትፈልግ ግን የግለሰቦች ስሜትና ፍላጎትን በእውቀት አይደለም የሚመራው አትሌቲክሱ። የአትሌቲክስ ፌዴሬሽን ፕሬዚዳንት ወይም የአትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባል ወርዶ እኮ እከሌ ይመረጥ እከሌ አይመረጥ ይላል። ሰሞኑንም ይሄ ቡድን ወደ ቶኪዮ ሊሄድ ሲል 2 ቀን ሲቀረው በ1500 መሮጥ ያለባት ፍሬወይኒ ነች። አይ አይደለችም፣ ብርቄ ኃይሎም ነች። ክርክር ነበር። ይሄን የሚከራከሩት ሙያተኞቹ አይደሉም፣ የስራ አስፈጻሚ ኮሚቴ አባላቶች ናቸው። ምን አገባቸው እነሱ? የኢትዮጵያ አትሌቲክስ ፌዴሬሽንን አሰልጣኙ፣ አትሌቱ፣ ጋዜጠኛው፣ በአጠቃላይ ስፖርት ቤተሰቡ እምነት አለው ወይ? በኢትዮጵያ አትሌቲክስ ፌዴሬሽን ላይ አለው የለውም? የኢትዮጵያ አትሌቲክስ ፌዴሬሽን አሁን ላይ መልካም ስሙ እንዴት ነው ብለህ ካልከኝ የቆሸሸ ነው። ምክንያቱም ሁል ጊዜ ጭቅጭቅና የውዝግብ ምንጭ ስለሆነ። ለምን ብለህ ካልከኝ በእውቀት በእውነት ላይ ተመስርቶ የሚሰራ ስላልሆነ። የስራ አስፈጻሚ ኮሚቴ አሁን ከመጣ አጭር ጊዜው ነው። አሁን ለተመዘገበው ውጤት አሁን ያለው የስራ አስፈጻሚ ኮሚቴ ቢያንስ 90-80% ተጠያቂ ሊሆን አይችልም። በቃ በሽግግር ላይ ያለ ኮሚቴ ነው። እነዚህ ስራዎች ለዘመናት ሲሰሩ የመጡ ናቸው። ነገር ግን አሁን ያሉት የስራ አስፈጻሚ ኮሚቴዎች እውነት አንድ ናቸው ብለህ ስትጠይቅ አይደሉም። ሳይሰሩ ገና ወደ ስራው ሳይገቡ እኮ የተከፋፈሉ ናቸው። በትንሹ ሶስት ቦታ የተሰነጣጠቀ ስራ አስፈጻሚ ነው የምንሰማው። አንደኛው ማይሞቀው ማይበርደው እንዴ እነሱ አይደል ስፖርቱን የሚያውቁት፣ ሮጡት እነሱ አይደሉም፣ እነሱ እንደፈለጉ ያርጉት ብሎ መሀል ሰፋሪ ይሆናል። አንደኛው ደግሞ በዚህ መመራት አለበት፣ በዚህ መመራት የለበትም የሚላል። ይሄ የሚያሳየክ የግለሰቦች ስሜት ነው። እኔ አንተ ስላለን እኮ አይደለም አትሌቲክስ የሚመራው። እውነታው ምንድን ነው? Fact ኡ ምንድን ነው? አትሌቶችን መመዘን መምረጥ ያለባቸው እነማን ናቸው? አትሌቲክስ ፌዴሬሽኑ ከየት ተነስቶ የት መሄድ እንዳለበት የተቀመጠ ነገር አለ ወይ ብለህ ስትል የለም። ስለዚህ ሁሉም ስራ አስፈጻሚ ሲመጣ እሱ የሚፈልገውን ነገር ነው የሚያደርገው። የአትሌቲክስ ፌዴሬሽኑን መዋቅር እንመልከት። በአብዛኛው ስድስት ያህል የሚሆኑት አሰልጣኝ ናቸው ወይም አትሌት ናቸው። ስፖርቱ ግን ያን ነው የሚፈልገው። ስድስት አትሌት ወይ ስድስት አሰልጣኝ ይፈልጋሉ። የስራ አስፈጻሚ ኮሚቴ የሚሰሩት የስራ አስፈጻሚ ኮሚቴው ስራ ምንድን ነው? ስራ አስፈጻሚ ኮሚቴ ውስጥ የሚመረጥ ስትመረጥ የምትሰራው ስፖርቱ ምን ይፈልጋል፣ ለዛ የሚሆን ሰው ነው የምታመጣው። ለምሳሌ ስፖርቱ የቴክኒክ ሰው ይፈልጋል። ስራ አስፈጻሚ ውስጥ የህግ ሰው እውቀት ያለው ሰው ይፈልጋል። የ marketing እውቀት ያለው ሰው ይፈልጋል። የሕክምና ሰው ይፈልጋል። የ IT ሰው ይፈልጋል። እነዚህ ሴክተሩ ስፖርቱ የሚፈልጋቸው ሰዎች ናቸው እዛ ጋር መግባት ያለባቸው። ስድስት አትሌት ስድስት አሰልጣኝ ከገባ ሌሎቹን በማን ነው የምትሸፍኑ? ስለዚህ ማይመለከት ውስጥ እየገባ ምንድን ማድረግ ነው የምትሆኑ? ማብኳት ነው የምትሆኑ። አትረዳም። ሁሌ ፍጭቱ እከሌ አትሌት ይመረጥ አይመረጥ ነው የስራ አስፈጻሚ ኮሚቴው ጭቅጭቅ። ይያ ነው ወይ የስራ አስፈጻሚው ኃላፊነት? ኃላፊነቱ እኮ የፖሊሲ የምናምን ጉዳይ ነው።
ስራ አስፈጻሚ መነጋገር እከሌ አትሌት ይመረጥ አይመረጥ እሱ አይመለከተውም። ስለ ግለሰብም መጥራትም የለበትም። ስራ አስፈጻሚ ኮሚቴ system ኡ የሚፈልገው ሰው ነው መምጣት ያለበት። ነገር ግን የኢትዮጵያ አትሌቲክስ ላይ ሁሌ በየዓመቱ የምትሰማው ችግር ግን እከሌ መመረጥ አለበት፣ እከሌ መመረጥ የለበትም የሚል፣ እስከ መቼ ነው እንደዚህ የሚሄደው? መቼ ነው ይህ መቋጫ የሚያገኘው ብለህ ስትል ከግለሰቦች ነፃ መሆን የሚችል አትሌቲክስ ስንመራ ነው። ስለዚህ ተቋሙ እንደ ተቋም መጀመሪያ መገንባት መቻል አለበት። የትኛውም ነገር ላይ ስትሄድ አትሌቲክሱ ላይ ስትመጣ ያለው ችግር ስፖርቱ የሚፈልገውን ሳይሆን ግለሰቦች የሚፈልጉትን ነው የሚያደርጉት። አሁን ላይ ባለ ተጨባጭ ሁኔታ በኢትዮጵያ አትሌቲክስ ውስጥ ትልቁ ድርሻ ያላቸው ወይም ትልቆቹ አንበሶች ማናጀሮች ናቸው። ማናጀሮች ድጋፍ ሰጪዎች ናቸው እንጂ አዛዦች አይደሉም። አሁን ግን በኢትዮጵያ አትሌቲክስ ውስጥ ማናጀሮች ያዛሉ። ኢትዮጵያ እንደ ሀገር ለዘመናት በማንም ቅኝ ያልተገዛች ሀገር ነች ኢትዮጵያ። አሁን ግን በእጅ አዙር በፈረንጆች አትሌቲክሱ በቅኝ ተገዝቷል። ውጭ ያሉ ፈረንጆች፣ ውጭ ያሉ ማናጀሮች የ training program እየላኩ አትሌቶቹን የሚያስሮጡት። እዚህ ያሉ አብዛኞቹ አሰልጣኞች ሰዓት ይዘው፣ እኔ ቢንጎ ቤት የገባው ነው የሚሄደው የሚመስለኝ አንዳንዴ ልምምድ ሜዳ ሲሄድ 60 80 ግባ እያለ እህት ወይ ባል ወይ ሚስት ሰዓት ይይዛሉ። እንዴት ነው ይሄ ነገር ምናምን ብዬ አንድ ጊዜ ጠየቅኩ። እንዴ እነዚህማ የተነገራቸውን እኮ ነው የሚጮሁት አለኝ። ምን ማለት ነው ብዬ ስል በቃ training plan ኡ ከዚያ ይወጣል። አሜሪካ ላይ ቁጭ ብሎ ማናጀሩ ፈረንጁ እዚህ ላለው አንድ ኢትዮጵያዊ ተወካይ በቃ ሰዓት ያዝላቸው፣ ዙሩን ሲገቡ ከ60 ይግቡ፣ ከ80 ይግቡ፣ ከ70 ይግቡ እያለ ሰዓት እያለ፣ ለዚህ ነው አሰልጣኝ የበዛው። ድሮ እኛ የምናውቃቸው አሰልጣኞች የተወሰኑ ናቸው። አሁን ላይ መብዛቱ ክፋት የለውም። ነገር ግን አቅም ያላቸው አሰልጣኞች ናቸው ወይ ያሉት? አሰልጣኞቻችን እንዴት ነው የሚመለመሉት ብለህ ስትል በግለሰቦች ፍላጎት ስሜት ነው የሚመራው። ማናጀሮቹ፣ አሰልጣኞች፣ ኢትዮጵያውያን አሰልጣኞች በትክክል አሰልጣኝ የሆኑ ሙያተኛ ለፍተው የተማሩ የበቁ አሰልጣኞች አሁን ላይ አቅም የላቸው። አሰልጣኝን ሙያተኛን ያገለለ አትሌቲክስ እንዴት ውጤታማ ሊሆን ይችላል? እኔ እከሌ ይውጣ እከሌ አይውጣ የሚል ነገር የለንም። የግለሰብ ጉዳይ አይደለም። ነገር ግን እንደ ሀገር ግን የራስን ሙያተኞች ማብቃት መቻል አለብን። ይሄ የሚያሳይ አሁንም ግለሰቦች ላይ የተንጠለጠለ አትሌቲክስ ነው ያለን። ይሄው እኮ እንደዛ በመሆኑ ምክንያት አሁን ላይ አሰልጣኞቻችን በአደባባይ እስከ መደባደብ ደረሱ። እስከ መደባደብ ያውም የሀገሪቱ ትልልቅ ባለስልጣን ባለበት ከአንድም ሁለት ጊዜ፣ አንድ ጊዜማ የዛሬ 2 ዓመት እማ እኛም የነበርንበት ትልልቅ የሀገሪቱ የስፖርት መሪዎች ታላላቅ ሰዎች ባሉበት ተደባደቡ አሰልጣኝ። ይሄ የሚነግርን ምንድን ነው? ይሄ የሚያሳይ ምንድን ነው? እንዲህ አይነት አሰልጣኞች ናቸው ታዲያ ለምን ወርቅ ካላመጡ ብለን የምንለው? እንዲህ አይነት ዘርፍ ነው ውጤት ያምጣ እያለን የምንጠይቀው? ይሄ ያሳፍራል። አሁን ላይ መነጣጠቅ ነው። አሁን አንተ ስታሰለጥን የነበረውን አሰልጣኝ አመት ሙሉ 2 አመት ሙሉ ከአንተ ጋር ሲሰለጥን የነበረን አትሌት ልክ ቶኪዮ ሊደርስ ሲል አንድ ወር ሲቀር ወይ አንድ ሳምንት ሲቀር አይ ሲያሰለጥነው የነበረው መላኩ ነው ተብሎ ለመላኩ ሲሰጥ በአደባባይ እየታየ እየታወቀ ዝም የሚባልበት፣ አትሌቱም ሌባ አሰልጣኙም ሌባ የሆነበት ዘርፍ ላይ እንዴት ነው ውጤት ማምጣት የሚቻለው? እንዲህ አይነት አስነዋሪ የሆነ ስራ የሚሰራበት ዘርፍ ላይ ውጤት ብናመጣ ነው የሚገርመው። አለማምጣታችን ሊገርመን አይገባም። ስለዚህ ይሄ ሁሉ ሲጠቃለል ይሄ ሁሉ እየሆነ ያለው ስፖርታችን ስፖርቱ በሚፈልገው ወይም ሀገር በምትፈልገው ሳይሆን ግለሰቦች በሚፈልጉት መንገድ መመራቱ አደጋ ውስጥ ጥሎታል። ተቋሙ የሚመራው በግለሰብ ደረጃ ነው። አትሌቱም ሁሉም የሚመራው ግለሰቦች ሲፈልጉ የሚሽሩት ሲፈልጉ የሚሾሙት አትሌቲክስ ነው ያለን። ስለዚህ በዚህ ለውጥ ሊመጣ አልቻለም። ለዘመናት ከአመት እስከ አመት ውጤት ማምጣት ያልቻልነው የግለሰቦች interest ስለሚከበር፣ እኔ ደግሞ በግለሰብ ሀገር አትለወጥም፣ አታድግም። የማንንም ታሪክ ወደኋላ ሄደህ ብትሄድ ብታጠና በቡድን ውስጥ ነው ስፖርት ውጤታማ የሆነው። አሁ ግለሰቦች ነው የሚወከሉት። ነገር ግን ያ ግለሰብ እዛ ቦታ ላይ እንዲቆም መስዋዕትነት የሆኑ ወይም ያን ማንነት የፈጠሩት ግን ብዙዎች ናቸው። አሁንም ሊፈጠር የሚችለው በዘመናዊ ስፖርትም ስትመጣ የብዙ ባለሙያዎች ውጤት ነው አንድን አትሌት ትልቅ የሚያደርገው እንጂ አንድ አሰልጣኝ ወይ ሁለት አሰልጣኝ ተነስቶ ያንን አትሌት ብቁ ሊያደርግ አይችልም። ስለዚህ ከዘመኑ ጋር መሄድ መራመድ ያስፈልጋል። ባለሙያዎችን በአይነት በጥራት ማብቃት ያስፈልጋል። ግለሰብ ማንም ግለሰብ እንደፈለገ የሚያደርገው ስርዓት ሳይሆን ወይም በግለሰብ ሳይሆን መመራት ያለባት ሀገር በስርዓት ነው፣ በህግ ነው። ህግ ስርዓት የሌለባት ሀገር ሀገር ልትሆን አትችልም። ስለዚህ ይህ አይነት ስርዓት መፍጠር እስካልቻለን ድረስ በግለሰቦች ላይ ተንጠልጥለን አሁንም አትሌቲክሱን ልንቀይር ልንለውጥ አንችልም። ስለዚህ ወደዚህ አስተሳሰብ መምጣት ያስፈልጋል። ያለበለዚያ ውጤት እናመጣለን ብዬ እኔ አላስብም።
አዎ፣ ዞሮ ዞሮ ለዚህ ሁሉ ለችግሮቹ መንስኤዎች ቅድም ያነሳቸው የግለሰብ ፍላጎቶች አትሌቲክሱን በደንብ እየረበሹት እንዳለ ተመልክተናል። ውጤቱ መሬት ላይ የሚያሳየው ያኛው ነው። ግን ከሁሉም ከሁሉም ግን አሁን አትሌቲክሱ ታሟል። ለዚህ ህመሙ ደግሞ መድኃኒት ይፈልጋል። መድኃኒት ለመፈለጉ ደግሞ የሁላችንም ርብርብ ይፈልጋል። የሁሉም ሰው ርብርብ ይፈልጋል። ከዚህ በኋላ መታመም ህመሙ መቆየት አለበት ተብሎ አይታመንም። በእርግጥ አሁንም ብዙ ሰው ውጤት በመጥፋቱ በኩል ንቅናቄዎች አሉ። ግን እነዚህ ንቅናቄዎች ደግሞ ለአንድ ሳምንት ብቻ መሆን የለባቸውም። የሁላችንም ርብርብ የሚፈልግ ነው። ሁሉም የየድርሻውም አትሌቱም፣ አሰልጣኙም፣ ፌዴሬሽኑም፣ ህዝቡም፣ ሚዲያውም ሁሉም ኃላፊነት አለበት። እንግዲህ አትሌቲክሳችን ከገባበት የውጤት ቀውስ ውስጥ ከገባበት ከደረጃው ከፍ ማነው ዝቅ ያለበት ወደ ቀድሞ ከፍተው ይመለስ ዘንድ የሁላችንም ርብርብ ይፈልጋል። ሁላችንም ደግሞ እጅ ለእጅ ተያይዘን መስራት አለብን። ግን ከግለሰብ ይልቅስ አገር ይቀድማል፣ አገር ይበልጣል የሚለውን ነገር የትናንት የአባቶቻችን የወንድሞቻችንን ታሪክ ማበላሸት የለብንም የሚለው በደንብ የሚገዛ ነገር ነው። ፕሮግራማችን
አዎ፣ ይሄ ምንም የሚያጠያይቅ ለነገም የሚባል ጉዳይ አይደለም። አሁን ላይ ዝም ብለህ ሪፎርም የምታደርገው አይደለም። አትሌቲክስ ላይ ያለ ችግር revolution ነው የሚፈልገው። ያን ማድረግ ይጠበቅብናል። አሁን ጥሩ ነገሩ በኢትዮጵያ አትሌቲክስ ላይ ውጤት አተንም ቢሆን ጥሩ ነገሩ ምንድን ነው? አሁን ላይ ቶኪዮ ላይ ተሳትፎ ከመጡት አትሌቶች ከግማሽ በላይ የሚሆኑት እድሜያቸው ከ24 ዓመት በታች ነው። ከግማሽ በሴትም በወንድም። ይሄ ለኢትዮጵያ አትሌቲክስ ስፖርት መልካም ነገር ነው፣ መልካም ዜና ነው። ዓለም ዋንጫም ኦሎምፒክም ከዚህ በኋላ ቢያንስ 2 ዓመትና 3 ዓመት ጊዜ አለን። ስለዚህ በእነዚህ ጊዜያቶች ውስጥ ጥሩ ጊዜ አለን ተብሎ ይባላል ይታሰባል። በአጭር ጊዜ አሁን ያሉትን አትሌቶች ወደ ማብቃት መሄድ፣ በረጅም ጊዜ ደግሞ በተተኪዎች ላይ ሰፊ ስራ መስራት ያስፈልጋል። እነዚህ ጊዜያቶች እነዚህን ስራዎች ለመስራት ጥሩ ናቸው ብዬ አስባለሁ። ስለዚህ አትሌቲክስ ፌዴሬሽን እንደ ፌዴሬሽን አሁን ያለው ስራ አስፈጻሚ ኮሚቴም አዲስ መሆኑ ለዚህ መልካም ነገር ነው። ስለዚህ በደንብ በደንብ ስር መሰረቱን መስራት ያስፈልጋል። አሁንም ይሄኛው ኦሎምፒክ የሚቀጥለው ዓለም ዋንጫ አሁን በሚቀጥለውም ዓለም ዋንጫ ውጤት ላይመጣ ይችላል። ዋናው ነገር አሁን ይሄ የተገጠመንን ነገር በመሰረታዊነት በዋናነት ነቅሎ መጣል ነው ያለብን። እሱ ላይ እስካልሰራን ድረስ አሁንም ኦሎምፒክ ሊደርስብን ነው፣ ዓለም ዋንጫ ሊደርስብን ነው ብለን የምንሰራቸው የለብ ለብ ስራዎች የትም አያደርሱንም። በቃ ሊባል ይገባል። በቃ ሊባል ይገባል። ስለዚህ መሰረታዊ ነገር ነው መሰራት አለ። የኢትዮጵያ አትሌቲክስ ችግር ይሄ ድንገተኛ ጊዜያዊ አይደለም፣ መሰረታዊ የሆነ ችግር ነው ያለብን። በዓለም አቀፍ ውድድር ላይ እየተወዳደርን ከዓለም ጀርባ እየተንቀሳቀሰ ያለ፣ የሚወዳደርበትን ደረጃ የማይመጥን ተቋም ያለው፣ የማይመጥን ሙያተኛ ያለው ፌዴሬሽን ወይም ሀገር ነው ያለን። ስለዚህ ይሄንን ወደሚመጥን ደረጃ ለማብቃት መሰረታዊ የሚባሉ ለውጦች መሰራት አለበት ብዬ አስባለሁ። ተቋሙ የኢትዮጵያ አትሌቲክስ ፌዴሬሽን ትክክለኛ ተቋማዊ ይዘት እንዲኖረው ያስፈልጋል። በባለሙያዎች የተደራጀ የበቃ ሙያተኛ መፍጠር አለብን። የበቁ አሰልጣኞች መፍጠር አለብን። የሚፈልጋቸው አሰልጣኞች አሁን ያሉትን ብቻ አይደለም፣ ሌሎች ሙያተኞችን ይፈልጋል። ቀደም ሲል የጠቀስናቸው በስነ ልቦና፣ በስነ ምግብ፣ በ performance and recovery ሌሎች ሌሎች ሙያተኞችም አሰልጣኞቹ የሚሏቸው አሉ። እነዚህን ሁሉ ስናሟላ፣ ዓለም አቀፍ ደረጃውን ስንጠብቅ ያኔ ጥሩ ተፎካካሪ፣ ጥሩ ተወዳዳሪ መሆን እንችላለን። እስከ ዛሬ እዚህም የደረስነው ቆይ ኦሎምፒክ ደረሰ፣ ቆይ ዓለም ዋንጫ ደረሰ፣ ስለዚህ ለዚህ እንስራ ብለን የሰዓት ማጥፋት ስራ እየሰራ ነው። አሁን የሰዓት ማጥፋት ሁል ጊዜ የሰዓት ማጥፋት አይቻልም። ስለዚህ አንድ ጊዜ ቆም ተብሎ የሚሰራበት ስራ መሰራት አለበት። ኮማንደር ስለሺ ስህንንም አብሮት ያሉትን የስራ ባልደረቦችንም የምጠይቀው ይሄን ስራ በሚሰሩበት ጊዜ ምናልባት የነሱ ስልጣን ዘመን ሊያበቃ ይችላል። ነገር ግን እነሱ ስልጣን ላይ ቆይተው ስድስት ወርቅ አራት ወርቅ ከሚያመጡልን ይህን መሰረታዊ ስራ ሰርተው ቢሄዱልን ለእኛ ከ10 ወርቅ በላይ ነው። በቃ ፍሬውን በእነሱ ጊዜ ላያዩት ይችላሉ። ነገር ግን መሰረቱን ግን ሁሌም እናስታውሰዋለን። ስለሺ ባለፈው ከመሄዱ በፊት ስናወራ አንድ ነገር ዓለም ዋንጫን እየጠየቅን ነው። ዓለም ዋንጫ በምንጠይቅበት ዘመን ግን እኛ ላንኖር እንችላለን። ነገር ግን ኢትዮጵያ ይሄ ያስፈልጋታል። በቃ እንደዚህ አይነት አስተሳሰብ ነው የምንፈልገው። ስለዚህ አሁን ያለው ስራ አስፈጻሚ በዚህ ደረጃ መቃኘት መቻልና ትልቁን ስራ እስካልሰራን ድረስ፣ ለዚህ ደግሞ ስለሺ ስህን፣ እነ ቢንያም ምሩጽ፣ እነ ኢንጂነር አሉ፣ ጌቱ ገረመውን ጨምሮ ሌሎችም አሉ። ስለዚህ ይህን መሰረታዊ ስራ ሊሰራ የሚችል group እንዳለ ይሰማኛል። ስለዚህ ያንን ስራ ላይ መስራት እንጂ አሁንም ኦሎምፒክ ላይ 0 ያመጣ ነው እዛ ጋር አራት እናምጣ ሶስት እናምጣ ተብሎ የሚሰራው ስራ ምንም አያደርግልንም። እኛ የምንፈልገው ወርቅ ከአራት በላይ የሚመጣ፣ እኛ የምንፈልገው ወርቅ በማራቶን በ10,000ና 5,000 ሳይሆን በ3,000 መሰናክል 800 ከዛም ወረድ ሲል በሌሎች event ኦችም ወርቅ እንፈልጋለን። ስለዚህ ያንን መደላደል የሚፈጥር፣ አሰልጣኞችን የሚያከብር፣ ብቁ አሰልጣኞች እንዲኖረን የሚያደርግ ተቋም እንዲሆን ነው የምንፈልገው። የኢትዮጵያ አትሌቲክስ ፌዴሬሽን በተተኪዎች ላይ በመሰረተ ልማት ላይ የሚሰራ፣ ሁል ጊዜ ትራክ የለም እያለ የሚያለቅስ አመራር፣ የሚያለቅስ አትሌት፣ የሚያለቅስ አሰልጣኝ አንፈልግም። አትሌቲክሱ ከራሱ አልፎ አሁን ላይ ባለው ዓለም አቀፍ እውቅና ለሌሎችም መትረፍ የሚችል ነው። ዘርፉ እንዳይተርፍ አይደለም ለሌሎች ሊተርፍ ለራሱ መሆን እንዳይችል ያደረግ ነው የእኛ አስተሳሰብ ነው። ስለዚህ ይህ አስተሳሰብ እንዲቀየር መሰረታዊ የሚባል ለውጥ አብዮት የኢትዮጵያ አትሌቲክስ ላይ ያስፈልገዋል ለማለት ነው። አመሰግናለሁ።
መልካም ውድ ተመልካቾቻችን፣ የኢትዮጵያ አትሌቲክስ ውጤት ለምን ራቀው፣ መፍትሄዎችስ ምንድን ናቸው፣ ችግሩስ ምንድን ነበር በሚሉት አርዕስቶች ላይ ቆይታ ያደረግንበት የዛሬው የብስራት ሀተታ ፕሮግራማችን የተከታተላችሁትን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ መላኩ ወልደሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ መሆን አብረናችሁ ቆይታ አደረግን። እናንተስ በአትሌቲክሱ ላይ ያላችሁ ሀሳብ አስተያየት ምንድን ነው? በ comment section ላይ አስፈሩልን። ሰናይ ጊዜን ተመኘን።